الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، قال المؤلف رحمه الله تعالى: الحديث الخامس عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يبولن أحدكم في الماء الدائم الذي لا يجري ثم يغتسل فيه. ولمسلم: لا يغتسل أحدكم في الماء الدائم وهو جنب. ኸይር፣ እንግዲህ የዛሬው ደርሳችን የሚሆነው ከዑምደቱል አሕካም ሚን ከላም ኸይር አልአናም للحافظ عبد الغني المقدسي رحمه الله تعالى رحمة واسعة አምስተኛው ሐዲስ ላይ ነው የምናነሳው ማለት ነው። ከዚሁ ከጠሃራ ጋር ተያያዥነት ካላቸው ሐዲሶች ውስጥ ነው ይህ ሐዲስ። الحديث الخامس አምስተኛው ሐዲስ ይላሉ። عن أبي هريرة رضي الله عنه፣ ከአቡ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አቡ ሁረይራ እንግዲህ በኩንያቸው ከታወቁ ሰሃቦች ናቸው። ስማቸው አብዱራህማን ብን ሰኽር ነው ብለናል። በርካታ የዑለማዎች አቋሎች ቢኖሩም ስሙ ማን ነው የሚለውን በሚመለከት ግን ዑለማዎች ተርጂሕ ያደረጉት ወይም ደግሞ አመዛኝ ቀውል ያደረጉት አብዱራህማን ብን ሰኽር የሚለውን ስማቸውን ነው ማለት ነው። ይህ ሰሃቢ እንግዲህ የውም ኸይበር ሰልመው የኸይበርንም ዘመቻ ተሳትፈዋል ተብሏል። እና من أحفظ الصحابة ሐፊዝ ከሆኑት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ከሐፈዙት ይበልጥ አሕፈዝ ከሆኑ ሰሃቢዎች ናቸው ማለት ነው። ለዚህም ነው አብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይሏቸው ነበር? አንተ አሕፈዙና ቢአሐዲስ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢያችን ሰለላሁ ዐለይሂ ወሰለምን ሐዲስ በሚመለከት ከኛ በበለጠ መልኩ አንተ የሸመደድክ ነበር ይሏቸዋል። እና ከ5000 በላይ የሚሆኑ ሐዲሶችን ለኡማው አበርክተዋል። በዚህም ሚነል ሙክሲሪን ሆነዋል ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ተከታዩን ብለዋል። لا يبولن አይሽና አሉ መልእክተኛው عليه الصلاة والسلام نهي من التبول፣ እንግዲህ በውል የውሃ ሽንት ከመሽናት እየከለከሉ ነው መልእክተኛው ሰለላሁ ዐለይሂ ወሰለም። لا يبولن አይሽና አሉ أحدكم ከእናንተ አንዳችሁ في الماء الدائم ዳኢም በሆነ ዘውታሪ በሆነ ውሃ ላይ፣ ያኒ ያተረ የኳተረ በሆነ የማይንቀሳቀስ በሆነ፣ الذي በዛ لا يجري አሉ መልእክተኛው ዐለይሂ ሰላቱ ወሰላም ሲፈስሩት በዛ የማይንቀሳቀስና የማይፈስ በሆነ ውሃ ላይ አይበውል አይሽናሉ ثم يغتسل فيه ከዛም በውስጡ ይታጠብ ዘንድ ይላሉ። እንግዲህ መልእክተኛው ዐለይሂ ሰላቱ ወሰላም من التبول والاغتسال فيه በዛ ያተረ በሆነ ውሃ ውስጥ ከመሽናትና በሱ ውስጥ ከመታጠብ ከለከሉ ዐለይሂ ሰላቱ ወሰላም። እንግዲህ ሁለቶቹን ጀምዕ ማድረግ እዛው ሸንቶ እዛው መታጠብ ያኒ ሙስተቅበሑን ቢልዐቅል እንደው በአእምሮ ደረጃ ሙስተቅበህና ቀፋፊ የሆነ ነገር ነው ማለት ነው። የተከለከለ ነው። ነህይም ያው ተሕሪም እንደሚጠቁመው አይፈቀድም። ያኔ ውሃው በጣም ትንሽ ከሆነ ሊነጀስም ሊበከልም ሁሉ ይችላል። ቢተገይሪ አሐዲ አውሳፊ አሰላሳ ከሶስቱ ባህሪያቶቹ አንዱ በመቀየሩ ጣዕሙ፣ ሽታው ወይም ደግሞ ከለሩ በመቀየሩ ሊነጀስ ይችላል። እንደዚሁ ደግሞ ብዙ ቢሆንም ያኔ ሰዎች በመጠጥነት ሊጠቀሙ ስለሚችሉ እነሱን ያኔ ውሃው ሙስተቅዘር ያደርግባቸዋል ወይም ደግሞ አስቀያሚ ያደርግባቸዋል ማለት ነው። ከጊዜ ብዛትም እንደዚሁ ተቀይሮ አድርጎ ሊነጀስ ይችላል። ከዚህ አኳያ የማይንቀሳቀስ በሆነ ውሃ ላይ ከመጸዳዳት መልእክተኛው ሰለላሁ ዐለይሂ ወሰለም ከልክለዋል። እንግዲህ ተበውል ከተከለከለ የውሃ ሽንት መሽናት ጋኢጥማ ሚን ባቢ አውላ ወአሕራ በጣም ግልጽ በሆነ መልኩ በሱ ውስጥ መጸዳዳት እንደማይቻል ይታወቃል ማለት ነው። በዚሁ ላይ ቅያስ አድርገን ሌሎችም ቆሻሻዎችን የራሱን ሽንትም ሊሆን ይችላል በሃይላንድ ወይ በሌላ ነገር ቀርቶ ማስገባትም ከዚሁ ነው የሚመደበው። አንዳንዶች ተበውል ነው እንጂ የተከለከለው ሽንቶ ቢጨምርበት ችግር የለውም ያሉ ከዛሂርያዎች ስላሉ ይሄ ሙኻሊፍ ነው። ለምን ዒላ ያገናኛቸዋል? ዒላውና ምክንያቱ ምንድነው? ውሃው ሙስተቅዘር እንዳይሆን ወይም ደግሞ አሐድ አልአውሳፉ ተቀይሮ እንዳይነጀስ ነው። ስለዚህ ከዚህ አኳያ በጆክም ለቀቀው በሃይላንድ ይስማማሉ ማለት ነው። ሁክሙ አንድ ነውና አይፈቀድም፣ የተከለከለ ነው። ሌሎችንም ቆሻሻዎችን ቢሆን በውስጡ መጣል አይቻልም፣ ልክ በአሁኑ ሰዓት ላይ እንደሚደረገው ማለት ነው። እና እሱ ውስጥ እግቲሳልም የተከለከለ ነው። ያኒ ሰውየው ጅኑብ ሆኖ ወደፊት እንመለከታለን። ሁለቱንም በውልንም በውሎ እዛው መታጠቡም የተከለከለ ነው። በውሉም ብቻውን መሽናቱም የተከለከለ ነው። ናም ግን ሁለቱን ጀምዕ ማድረጉ በጣም ሙስተቅበህ ነው፣ በአቅል ደረጃ አስቀያሚ ነው ከማለት አኳያ ነው። የሚንቀሳቀስ ውሃ ከሆነና የሚወርድ ውሃ ከሆነ ችግር እንደሌለው ያሳያል። ምንም የተገደበው لا يجري في الماء الدائم ስለሆነ ማለት ነው። እርግጥ አንዳንድ ዑለማዎች በጣም ብዙ ከሆነ፣ كثير ከሆነ፣ እዛ ላይ መበወሉና እግቲሳሉ የማይነጅሰው ደረጃ ከሆነ ችግር የለውም ያሉ አሉ። በጣም ብዙ ከሆነና እንደው እንደ ውቅያኖስ ከሆነ ማለት ነው እንጂ ያኔ ብዙም ሲባል ከሌላው ኒስቢ አንጻራዊ በሆነ መልኩ ከሆነ ያኔ ተቀዩር ሊከሰትበት ስለሚችል ዛሂር እነሱን ይዘን ነው የምንሄደው ማለት ነው። ولمسلم ሙስሊም ደግሞ ለዘገቡት لا يغتسل አይታጠብ أحدكم ከእናንተ አንዳችሁ አሉ في الماء الدائم የኳተረ ወይም ደግሞ ዘውታሪ በሆነ የማይንቀሳቀስ በሆነ ውሃ ውስጥ وهو جنب እሱ ጁኑብ ሆኖ ሳለ እንዳይታጠብ። ዋው ሐልያ ነች። والحال أنه جنب ሁኔታው እሱ ጁኑብ ሆኖ ከባለቤቱ ጋር ግንኙነት ማድረግ ሊሆን ይችላል፣ ወይ የዘር ፈሳሽ ወጥቶት ሊሆን ይችላል። ጁኑብ ሆኖ እንዳይታጠብ አሉ። ለምን ከተባለ ያኒ ተገዩር ሊያመጣ ይችላል። ውሃው ተገዩር አድርጎ أحد الأوصاف ሊነጀስ ይችላል። ወይም ደግሞ የሚጠቀሙት አካላቶች ላይ ሙስተቅበህ እና ሙስተቅዘር አስቀያሚ ሊያደርግባቸው ስለሚችል መልእክተኛው ሰለላሁ ዐለይሂ ወሰለም እንዳይታጠብ ብለው ከልክለዋል ማለት ነው። ስለዚህ የማይንቀሳቀሱ ውሃዎች ላይ ከመጸዳዳት ልንከለከል ልንቆጠብ ይገባል ማለት ነው። ኸይር ከነዚህ ሐዲሶች ከምናገኘው ጥቅም አንደኛ من فقه الحديث ብለው ካስቀመጡት ከሼክ አብዱላህ አሊ በሳም ነው የተነቀለው፣ ከተይሲር አልአላም ማለት ነው። النهي عن البول والاغتسال في الماء الذي لا يجري በዛ የማይንቀሳቀስ በሆነ ውሃ ውስጥ ከመሽናትና ከመታጠብ የተከለከለ መሆኑን ሐዲስ እናገኛለን ነው። ስለዚህ ማዕዳይም ላይ ወይም ደግሞ የኳተረ የሆነ ውሃ ላይ ከመጸዳዳት መቆጠብ ይኖርብናል። እና ይህ አስሉ ተሕሪም ላይ ነው የሚያመላክተው ሳሪፍ እስከሌለ ድረስ፣ ስለዚህ መቅረብ የለብንም ነው። ሁለተኛ جواز ذلك ይህ ያኒ በውል መበወል የሚቻል መሆኑን في الماء الجاري የሚፈስ በሆነ ውሃ ላይ ማለት ነው። ለምን መልእክተኛው عليه السلام في الماء الدائم الذي لا يجري ብለው ገድበውታል። የማይንቀሳቀስ በሆነ ውሃ ላይ ነው። ተንቀሳቃሽ ከሆነ ችግር የለውም፣ ያኒ ነጃሳውም ስለሚሄድ ማለት ነው። አንድ ቦታ ላይ ሆኖ ተቀይሩ ያመጣል የሚለው አይታሰብም እና ተንቀሳቃሽ ውሃ ከሆነ ልንጸዳዳበት ችግር እንደሌለው ያሳያል ማለት ነው። ولكن أفضل እንደው እንዲህ አይነት ቦታዎችን መራቁ ነው ማለት ነው። الحديث السادس ስድስተኛው ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። إذا شرب الكلب ውሻ የጠጣ ጊዜ في إناء أحدكم ከእናንተ በአንዳችሁ እቃ ውስጥ ማለት ነው የጠጣ ጊዜ። ውሻ እንግዲህ የሚጠጣው ያው በምላሱ ነው ያኒ የሚስበው ልክ ያኒ እንደ ድመት ማለት ነው። ድመትም ሀከዛ ነብሮችም እንደዚህ ይገናኛሉ። እና في إناء أحدكم በአንዳችሁ እቃ ውስጥ የጠጣ ጊዜ فليغسله ይጠበው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም እቃውን ማለት ይችላማ ላመል አምር ነች። ይጠበው ሰብዓን ሰባት ጊዜ ይጠበው አሉ ዐለይሂ ሰላቱ ወሰላም እቃውን ማለት ነው። ይችላማ ላመል አምር ነች ይጠበው አሉ። ስለዚህ አምር ደግሞ አስሉ ለውጁብ ነው። ሳሪፍ እስከሌለው ድረስ ሰባት ጊዜ ማጠቡ ግዴታ ነው የሚሆነው ማለት ነው። ከዚህም የውሻ ነጃሳነት እናገኛለን። አላ ቀውሊል ጅምሁር በአብዛኛዎቹ ዑለማዎች አካሄድ ላይ ኢማም ማሊክ ረሂመሁላሁ ተዓላ ቀውል አለ። ነጃሳነቱ ሳይሆን ይታጠብ ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም ተዓቡድ ነው፣ ያኒ ኢባዳ ነው። ሰባት ጊዜ ጠቡት ተብሏል። ሕክማውን አልገባንም አላወቅንም እንላለን እንጂ ለነጃሳ ነው አንልም ይላሉ። ያው ጠሃራ ነው ስለሚባል በሳቸው መዝሀብ ማለት ነው። በጀማሂሮቹ አቋም ከሆነ ግን ይጠበው ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም ነጃሳ ስለሆነ ነው። ሰባት ጊዜ መታጠብ አለበት። ነጃሳውም ሙገለዝ መሆኑን ያሳያል። ሰባት ጊዜ እንዲደጋገም ስላዘዙ ማለት ነው። ولمسلم ሙስሊም የዘገቡት ለሆነው ዘገባ ደግሞ أولاهن የመጀመሪያውን بالتراب በአፈር ይጠበው ይላሉ መልእክተኛው صلى الله عليه وسلم። የመጀመሪያውን በአፈር አጥቦ ከዛ የተቀረውን በውሃ፣ ስድስቱን በውሃ ይጠብ አሉ። አፈር መጨመር አለበት። ለምን ከተባለ እዛን የውሻውን ነጃሳ በአፈር እንጂ የማይወገድ ስለሆነ አፈር መታጠብ አለበት ነው። ከዚህም አኳያ ሌሎች ሳሙና የመሳሰሉ ነገሮች አጃክስ ይተካሉ አይተኩም በሚለው ላይ የዑለማዎች ሀሳብ ልዩነት አለ እና والتقيد بما جاء في الحديث በሐዲሱ ላይ በመጣው መገደቡ መቼም هو الأحوط ለጥንቃቄ አመቺ የሆነ ነው። በአፈሩ ላይ እንገደባለን ማለት ነው። በሌላ ሪዋያ ላይ ደግሞ يعني أولاهن بالتراب ከሚለው ውጭ ማለት ነው أخراهن የሚለው ሌላውን የሚል አለ እና እንዴት ነው يعني اضطراب መጣ በሚል ይህንን የጣሉ አሉ። ግን ይሁንና يعني ጀምዕ ይደረጋል ማለት ነው፣ ይስማማሉ። መልእክተኛው صلى الله عليه وسلم የመጀመሪያውን በአፈር ያሉት أفضل መሆኑን ለመጠቆም ነው። وأخراها بالتراب ያሉት ሌላዋን ወይም ደግሞ إحداهن አንደኛውን ብለው መልእክተኛው صلى الله عليه وسلم ከሰባቱ አንዱን የመጨረሻውን ሊሆን ይችላል በአፈር ይጠብ ያሉት ደግሞ لبيان الجواز የሚፈቀድ መሆኑን ለማሳየት ነው። ግን የመጀመሪያዋን ማድረጉ በላጭ ነው። ለምን የመጀመሪያውን በአፈር ካጠብን ሌላውን በውሃ እናጠረዋለን ማለት ነው። የመጨረሻውን ካጠብነው ግን በአፈር ሌላ ውሃ ድጋሚ ደግሞ ሊያስፈልገን ነው። ስለዚህ የመጀመሪያው መሆኑ በላጭ ነው። በዚህ ጀምዕ ይደረጋል። ያኔ ሐዲሶቹን ጀምዕ ማድረግ ከተቻለ ደግሞ فلا اضطراب اضطراب አይኖርም ነው። اضطراب የሚባለው ጀምዕ ማድረግ በማይመችበት፣ ተርጂህ ማድረግ በማይመችበት ደረጃ ሲሆን ነው ማለት ነው። وله አሁንም ለሱ አለው أي للإمام مسلم في حديث عبد الله بن مغفل በአብዱላህ ብን ሙገፈል ሐዲስ ውስጥ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል ይላል። إذا ولغ الكلب ውሻው የነከረ ጊዜ፣ ولوغ ማለት ለውሻ የምንገለገለው ነው። ውሻ እንግዲህ የላሰ ጊዜ في الإناء በእቃ ውስጥ ማለት ነው። በሚጠጣበት ሰዓት ላይ መላስ ነው የሚፈጽመው፣ يعني በመላስ ነው በምላሱ ሊጠጣ የሚችለው እና إذا ولغ الكلب ውሻው ولوغ ያደረገ ጊዜ የጠጣ ጊዜ ነው። في الإناء በውሃ ውስጥ فاغسلوه سبعا ሰባት ጊዜ ጠቡት አሉ እቃውን መልእክተኛው عليه الصلاة والسلام። ምናልባት ውሃ ታለበት በሌላ ሐዲስ ላይ فليرقه ብለዋል። ከእቃው ላይ ውሃውን ይድፋው ያፍሰው፣ ከዛ እቃውን እንደገና ሰባት ይጠበው ብለዋል። ውሃ ካለ እናፈሳለን ማለት ነው። فاغسلوه سبعا ሰባት ጊዜ ይጠቡት አሉ መልእክተኛው عليه الصلاة والسلام። አሁንም أمر ነው ለውጁብ ነው። وعفروه الثامنة ስምንተኛ ደግሞ ፈግፍጉት ማለታቸው ነው መልእክተኛው صلى الله عليه وسلم። بالتراب በአፈር ማለት ነው። وعفروه الثامنة بالتراب ስምንተኛ በአፈር ተአፊር አድርጉት፣ በአፈር ፈግፍጉት ያሉ መልእክተኛው صلى الله عليه وآله وسلم ማለት ነው። እና ይህንን ሐዲስ በመያዝ የአብዱላህ ብን ሙገፈልን ሐዲስ ስምንት ጊዜ ነው የሚታጠበው፣ ሰባት በውሃ ታጥቦ ስምንተኛው በአፈር ይታጠባል ይላሉ አልኢማም ሐሰን አልበስሪ رحمه الله تعالى። ይህንን በመያዝ ማለት ነው። አቡ ሐኒፋ ደግሞ ላይኛው ላይ أولاهن بالتراب ይላል፣ ሌላ ቦታ ላይ إحداهن ይላል። ይሄ اضطراب ነው በማለት ሶስት ጊዜ በ ثلاث غسلات يعني አፈሩን ጥለው ሶስት ትጥበት ብቻ ይታጠብ ብለው يعني ያሉበት አለ ማለት ነው። على كل الأحوال ከላይ እንዳልነው اضطراب የለም። የመጀመሪያው أفضل መሆኑን ለመጠቆም ነው أولاهن ያሉት። ሌላውን ደግሞ لبيان الجواز ነው። ታዲያ وعفروه الثامنة بالتراب ስምንተኛ በአፈር ፈግፍጉት ያሉት እንዴት ነው ከተባለ ይሄ እቺ የአፈሪቱ ትጥበት ማለት ነው። አፈሩ ልክ እንደ አንድ ትጥበት ተቆጥሮ ከሰባቱ የውሃ ትጥበት ጋር አንዳንድ ትጥበት ተቆጥሮ ከዚህ አኳያ ነው ስምንተኛ የተባለው እንጂ ትጥበቱ ሰባት ነው የሚሉት። قال الإمام النووي رحمه الله تعالى ለዚህም ነው ኢማሙ ነወዊ ምን ይላሉ? أن المراد اغسلوه سبعا የተፈለገው ሰባት ጊዜ ጠቡት ነው። واحدة منها ከነዚህ ከሰባቱ አንዷ بالتراب ባፈር مع الماء ከውሃ ጋር በመቀየጥ ባፈር ጠቡት ለማለት ነው። فكأن التراب ልክ አፈሩ قائم እንደቆመ ተቆጥሮ ነው። مقام غسلة واحدة እንደ አንድ ትጥበት ማለት ነው ተቆጥሮ ወይም ደግሞ በአንድ ትጥበት ቦታ ተቆጥሮ فسمي الثامنة ስምንተኛ ተብላ የተሰየመችው ከዚህ አኳያ ነው ማለት ነው።
وقال هذا قول الجمهور፣ ይሄ የጅምሁሮቹ አስተያየት ነው ማለት ነው። أفتى بذلك ابن باز وغيره፣ አልኢማም ኢብኑ ባዝና ሌሎችም በርካታ የዘመናችን ዑለማዎች ፈትዋ ሰጥተውበታል ማለት ነው። ስምንተኛ የተባለው ከዚህ አኳያ ነው ማለት ነው። خير من فقه الحديث፣ ከዚህ ሐዲስ ከምናገኘው ፍቅህ አንደኛ وجوب غسل نجاسة الكلب سبع مرات፣ የውሻን ነጃሳና ቆሻሻ ሰባት ጊዜ ማጠብ ግዴታ መሆኑ ነው። مع إحداهن تراب፣ ከሰባት አንዱን አፈር ከማድረግ ጋራ የመጀመሪያውን ብናደርገው በላጭ ነው ብለናል። نعم፣ ሁለተኛ غلظت نجاسته፣ የውሻ ነጃሳ ከባድ ተደርጓል። وشدد في تطهيرها፣ እሷንም በማጥራት ውስጥ ጠንካራ ተደርጓል። لأن فيها جراثيم፣ ምክንያቱም በውስጧ جراثيم ስላለ ጀርሞች፣ لا يقطعها የማይቆርጣት የሆነ إلا التراب አፈር እንጂ፣ مع تكرير الماء ውሃውን ከመደጋገም ጋር አፈር እንጂ ሊያጠሃራው የማይችል የሆነ ጀርሞች ስላሉ ከዚህ አኳያ አንዱን በአፈር እንዲታጠብ ተደርጓል። وكذلك እንዲደጋገምም ታዟል ማለት ነው። ስለዚህ ውሻ እቃችንን የሚለክፈው ከሆነ፣ የሚጠጣበት ከሆነ ውሃውን አፍሰን እቃውን ሰባት ጊዜ ማጠብ ይኖርብናል ማለት ነው። ነገር ግን ከዚህ ውጭ ያለውስ part ኡ ከተባለ ዑለማዎች ኺላፍ አላቸው። ከፊል ዑለማዎች ማንኛውም አካል ቅያስ አድርገው በመጠጣቱ ላይ ማንኛውንም የሰውነት ክፍል ቢነካ፣ ያኒ ማንኛውም የሰውነት ክፍሉ ቢነካ ማጠቡ ፈርድ ነው፣ ግዴታ ነው፣ ሰባት ጊዜ መታጠብ አለበት ያሉ አሉ። ከፊሎች ደግሞ غسلة واحدة አንድ ትጥበት ብቻ ያብቃቃል ያሉ አሉ ማለት ነው። እና እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ውሉቅ ያደረገ ጊዜ ነው ያሉት፣ ያኒ የጠጣ ጊዜ ነው ያሉት። ከዚህ ውጭ ከሆነ አንድ ትጥበት ብቻ ያብቃቀዋል። ለምሳሌ አካሉ ብቻ ቢነካን ወይ እግሩ ወይ ጭራው ብቻ ቢነካን አንድ ትጥበት ብቻ ያብቃቀዋል እንደ ማንኛውም ነጃሳ ማለት ነው። ውሉቅ የሚያደርግ ከሆነ ግን ሰባት ጊዜ መታጠብ አለበት ነው። الله أعلم። والحديث السابع ሰባተኛው ሐዲስ عن حمران፣ ከሑምራን ነው የተያዘው። ሑምራን ብኑ አባን ተብሎ ይጠራል። ብን ኻሊድ ثقة ነው፣ من التابعين ከታቢዒዮች የሚመደብ ነው ማለት ነው። مولى عثمان بن عفان رضي الله عنه፣ የዑስማን ብን አፋን رضي الله عنه መውላ ነው ወይም ደግሞ ማዕቱቅ ነው። ዑስማን رضي الله تعالى عنه ማርከውት አይነት ተምር የሚባለው አካባቢ ላይ የተካሄደ ጦርነት ነበረ። በዛ ጦርነት ላይ ተማርኮ ዑስማን رضي الله عنه عتق አድርገውትና ነፃ አድርገውት ነው እና فتحول إلى البصرة ومات ይላሉ سنة 75። እዛው يعني ወደ በስራ ተሐውል አድርጎ ሄዶ እንደ ሂጅራ አቆጣጠር 75ኛው ላይ ነው የሞተው ይላሉና የዑስማን رضي الله عنه መውላ ነው ወይም ነፃ ያደረጉት ነው። ዑስማን ብን አፋን الخليفة الثالث ሶስተኛው ኸሊፋ ናቸው። بعد أبي بكر وعمر رضي الله عنهم። أنه እሱ ይሄ ሑምራን رأى ተመለከተ ዑስማን ዑስማንን ተመለከተው። دعا ጠራ ዑስማን بوضوء በውሃ ጠራ፣ በውዱ ውሃ ማለት ነው። ወዱእ ማለት بفتح الواو እና بضم الواو ሲሆን ፈርቅ አለው። بفتح الواو ከሆነ ዋው በፈትሐ ከተቀራ፣ ወዱእ ከሆነ اسم الفعل ይሆናል። ወይም ማን ነው عفوا اسم لما يتوضأ به ውዱእ የሚደረግበት ነገር የእሱ መጠሪያ ነው። وهو الماء ውሃ ነው። እና بوضوء ማለት በውሃ ማለት፣ ውዱእ ከሆነ ደግሞ ተግባሩ اسم الفعل ወይም ደግሞ ተግባሩ process ኡ ውዱእ ተብሎ ይጠራል ማለት ነው። ይሄ እጅ ማጠቡ ፊት ማጠቡ ውዱእ ይባላል። ውዱእ አላህ ነው የምንለው ያኔ አድርገሃለሁ ነው። ወዱእ ከሆነ ግን ውሃ ነው። بوضوء በውሃ ጠራ ነው በውዱእ ማድረግ። فأفرغ ከዛ መጣለት ነው እንግዲህ فأفرغ እንደመጣለት ወዲያው አፈሰሰ ነው። على يديه በሁለት እጆቹ ላይ على كفيه በሁለት መዳፎቹ ላይ من إنائه ከእቃው ማለት ነው። እዛ ውስጥ ሳይነክር አፈሰሰና فغسلهما ሁለቱንም መዳፎቹን አጠባቸው። ثلاث مرات ሶስት ጊዜ አጠባቸው። ثم أدخل يمينه ከዛ ቀኝ እጁን አስገባ في الوضوء أي في الماء الذي يتوضأ به ውዱእ የሚያደርግበት በሆነው ውሃ ውስጥ ማለት ነው። ቀኝ እጁን አስገባ። ثم تمضمض ከዛም ከሱ በመዝገን ተጉመጠመጠ። واستنشق ተሰረነቀ። يعني በአንድ እንትን ማለት ነው፣ በአንድ ዝጋኝ መድመዳውንም እስቲንሻቁን ይሰበስባል ማለት ነው። እና ተጉመጠመጠ፣ واستنشق ተሰረነቀ፣ واستنثر እስቲንሳርም አደረገ። ውሃውን ካፍንጫ ውስጥ አስገባ ማለት ነው። መድመዳ ማለት መጉመጥመጥ ነው፣ ወደ አፍ ማስገባት ነው ውሃውን። እስቲንሻቅ ማለት ደግሞ ወደ አፍንጫ ማስገባት ነው። እስቲንሳር ማለት ደግሞ ኢኽራጅ ነው፣ ከአፍንጫ የገባውን ውሃ ማስወጣት ነው። እና አደረገ ነው። ምን ያክል እንደሆነ እዚህ ጋር ይህን ያህል ብሎ አላስቀመጠውም። ስለዚህ አስሉ አንድ ነው። ይህን ያህል ቁጥር ካልተባለ አንድ ጊዜ መታጠቡን ነው የምንይዘው። ስለዚህ አንድ ጊዜ መድመዳና እስቲንሻቅ አደረገ ነው። ثم غسل ከዛ ማጠበ ዑስማን ረዲየላሁ አንሁ ወጅሀሁ ፊቱን ሰላሰን ሶስት ጊዜ አጠበ ነው። ሶስት ጊዜ ፊቱን አጠበ። ፊት የሚባለው እንግዲህ ከቁመት በኩል ከሆነ ከራስ መብቀያ ጸጉር እስከ አገጭ መዘቅዘቂያ ድረስ፣ ከጎን በኩል ከሆነ ደግሞ عرضا إلى فروع الأذنين እስከ ጆሮዎች ጫፍና ጫፎች ነው፣ ጆሮዎችን ሳያካትት ማለት ነው። እስከዛ ድረስ ነው ማለት ነው። እና ፊቱን ሶስት ጊዜ አጠበ። ويديه ሁለት እጆቹንም إلى المرفقين እስከ ሁለት ሚርፈቆች ድረስ ማለት ነው። እስከ ሁለት ቀጨሌዎች ድረስ። ያው إلى بمعنى مع እናደርጋታለን። ለምን በሌላ ሐዲስ ላይ መልእክተኛው صلى الله عليه وسلم ውዱ ሲያደርጉ أدار الماء على مرفقيه በሁለት ክርኖቻቸው ላይ ውሃን አንከባለሉ የሚል ሐዲስ ስላለ ክርኖችን ማጠብ ዋጅብ ነው። باتفاق العلماء ውዱ ላይ ዋጅብ ነው። باتفاق العلماء በሁሉም ዑለማዎች ስምምነት። ስለዚህ إلى بمعنى مع ተረጉማ إلى المرفقين ቁርአኑም ላይ በዚህ መልኩ ነው ያለው። أي مع المرفقين ከክርኖቻቸው ጋራ ዑስማን رضي الله عنه ከክርኖቹ ጋራ ሁለት እጆቹን አጠበ። ثلاثا ሶስት ጊዜ። ያው እጅ የሚባለው ከታች ከጥፍራችን ጀምሮ እስከ ክርናችን ድረስ ያለውን ክርናችንን አብረን ጨምረን ማለት ነው ማጠብ ነው። ሶስት ጊዜ አጠበ ነው። እንግዲህ መድመዳና እስቲንሻቁን አንድ ጊዜ አድርጎታል። ፊቱን ደግሞ ሶስት ጊዜ፣ ሁለት እጆቹንም ደግሞ እንደዚህ ثلاثا ሶስት ጊዜ አጠበ ማለት ነው። رضي الله عنه وأرضاه። ስለዚህ ያኒ መድመዳን አንድ ጊዜ አድርጎ እስቲንሻቅንም አንድ ጊዜ አድርጎ ሌላውን ሶስት ሶስት ማድረግ ይቻላል የሚለውን እንይዛለን ማለት ነው። አንዳንድ ጊዜ ደግሞ እስቲንሻቁም መድመዳውም ሶስት የሚሆንበት አጋጣሚ አለ፣ እንችላለን። ثم مسح برأسه በአራት አይነት መልኩ መልእክተኛው صلى الله عليه وسلم ውዱ አድርገዋል። አንደኛ ያው ሶስት ሶስት ከራስ ማበስ ውጭ ያለውን ሶስት ሶስት አድርገው ያኒ እንትን ያሉ አሉ። ራስ ማበስ ያው አንድ ጊዜ ነው በሁሉም ውዱ አደራረጎች ላይ ማለት ነው። እና አንዳንድ ጊዜ ሶስት ሶስት ጊዜ አድርገው የሚያደርጉበት አለ። አንዳንድ ጊዜ ደግሞ ሁለት ሁለት የሚያደርጉበት አለ። ሌላ ጊዜ ደግሞ አንድ አንድ ጊዜም ያደረጉበት አለ። ያው ፈርዱም አንዳንድ ጊዜ ነው። ሌላ ጊዜ ደግሞ ይኸው በዚህ ሐዲስ ላይ እንደምንመለከተው ዑስማን ረዲየላሁ ዐንሁ ያኒ አኸላልፎ ነው ያደረገው ማለት ነው። መድመዳና እስቲንሻቅ አንድ ጊዜ፣ ወጅህን ሶስት ጊዜ፣ ሌላውን ደግሞ እንደዚሁ ሶስት ጊዜ ሊያደርጉ ነው። ثم مسح برأسه ከዛም በራሱ አበሰ ዑስማን ረዲየላሁ ዐንሁ። አንድ ጊዜ ነው ራስ የሚታበሰው። ያው አስተባበሱም ደግሞ ቀጣይ ሐዲስ ላይ ይብራራልናል ማለት ነው። ከግንባራችን መንደርደሪያ ማለት ነው እንወስድና በሁለት እጃችን ወደኋላ ከዛ እንመልሰዋለን። ثم غسل كلتا رجليه ከዛ ሁለቱም እግሮቹን አጠበ ዑስማን ረዲየላሁ ዐንሁ ثلاثا ሶስት ጊዜ አጠበ ማለት ነው። ثم قال ከዛም አለ ዑስማን ረዲየላሁ ዐንሁ رأيت النبي صلى الله عليه وسلم ያው ሁለት እግር ሲባል እስከ ቁርጭምጭሚት ቁርጭምጭሚትና አብሮ ይጨምራል። ከዛም ምን አለ ዑስማን رأيت النبي صلى الله عليه وسلم ነቢያችንን ተመለከትኩኝ يتوضأ ውዱእ ሲያደርጉ نحو وضوئي هذا እንደዚህ አይነት ውዱእ እኔ እንዳደረግኩት ውዱእ አይነት ውዱእ ሲያደርጉ አየኋቸው ይላል። የረሱላችንን ሰለላሁ ዐለይሂ ወሰለም ውዱእ ነው ነቅል ያደረገው። ወቃለ እንግዲህ በተግባር የነብያችንን ሰለላሁ ዐለይሂ ወሰለም ውዱእ አደራረግ በንግግር ሳይሆን በተግባር ያረጋገጠበት ነው ዑስማን ረዲየላሁ ዐንሁ። በተግባር ማሳየት እንግዲህ በንግግር ከመግለጽ በጣም የተሻለ ነው። ወቃለ አሉም መልእክተኛው ዐለይሂ ሰላም እንዲህ አይነት ውዱእ ካደረጉ በኋላ መን ተወደአ ውዱእ ያደረገ ነሕወ ውዱኢ ሀዛ እንደዚህ አይነት ውዱእ ያደረገ ሰው እንደኔ አይነት ውዱእ ያደረገ ሰው ثم صلى ركعتين ከዛም ሁለት ረካዓዎችን የሰገደ ረካዓተይ ውዱእ ናቸው። የውዱአችን ሳይደርቅ ቶሎ የምንሰግዳቸው لا يحدث የማያወራ ሆኖ فيهما በሁለቱም ውስጥ ማለት በሁለቱም ረካዓ ውስጥ የማያወራ ሆኖ نفسه ነፍሱን ዱንያዊ የሆነ ወግ ከሶላት ውጭ አጅነቢ የሆነ ወግ የማያወጋ ሆኖ የባጡን የቆጡን የማያወርድ ሆኖ ማለት ነው። ያው ሶላት ላይ ስንቆም የሚመጡትን ነገሮች ሀጃቶቻችንን ስለምናውቃቸው እነዛ ሳይኖሩ ማለት ነው። እንግዲህ ሶላታችን ውስጥ ኹሹዕ እና ልባችንን መጣድ ትልቅ ቦታ ያለው መሆኑን ከዚህ እናገኛለን። لا يحدث فيهما በሁለቱም ረካዎች ውስጥ የማያወራ ሆኖ نفسه ነፍሱን የሰገደ ሰው غفر له ለሱ ተማረለት ما تقدم من ذنبه ከወንጀሉ ያለፈ ሁሉ ተማረለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ከባኢርንም ያካትታል ያሉ አሉ። ግን على الصحيح በሌላም ሐዲስ ላይ ያኒ ሰጋኢሮች እንጂ ከባኢሮች በተውበት እንጂ እንደማይማሩ መጥቷል ማለት ነውና ስለዚህ ከዚህ አኳያ ምናልባት ሰውየው ሰጋኢር ከሌለው ከባኢር ይኸፈፍለታል ተብሏል። ከባኢርም ሰጋኢርም ከሌለው ደረጃ ከፍ ይደረግለታል። አለበለዛ ያለፈው የዓመት ወንጀል ሰጋኢር ዝኑብ ጥቃቅን ወንጀሎች ይማሩለታል፣ ይሰረዙለታል አሉ። ግን በዚህ መልኩ ያደረገ ከሆነ ነው። ውዱኡን ከላይ በተወሳው መልኩ ካደረገ እና ከዛም በኋላ ደግሞ ሁለት ረካዓ የሰገደ ሱነተል ውዱእ ነፍስን የማያወራ ሆኖ ዱናዊ በሆነ ወግ ማለት ነው። በዚህ መልኩ የሰገደ ያለፈው የዓመት ወንጀል ይማርለታል እያሉ ነው ማለት ነው። ናም እና ይሄ በጣም ትልቅ የሆነ የውዱን ደረጃ የሚያሳይ ነው። ውዱእ ማድረግ من أسباب غفران الذنوب ከወንጀል መሰረጃዎች አስባቦችና ምክንያቶች መሆኑን የሚጠቁም ሐዲስ ነው። እንደዚሁ ሱነተል ውዱእም መሽሩዕ መሆኑን ወይም ደግሞ የተደነገገ መሆኑንም የሚያሳይ የሆነ ሐዲስ ነው እና ሱነተል ውዱእንም መዘንጋት የለብንም። ቢላልን ረዲየላሁ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ጀነት ውስጥ ከኔ ፊት የጫማህን ድምጽ ሰማሁት ብለው አሉት እና ምን አርጃ የሆነ ስራ ቢኖርህ ነው ሲሉት ምንም ስራ የለኝም ከሌላው የተለየ ብቻ ውዱእ አድርግ ውዱኤ ሳይደርቅ ቶሎ ብዬ ረክዓተይል ውዱእ እሰግዳለሁኝ ብሎ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይሄ ይሆናልና በዚህ ነገር ላይ ተበራታ ብለው አጠናክረውታል አለይሂ ሰላቱ ወሰላም ማለት ነው። ስለዚህ ሱነቱል ውዱእንም መተው የለብንም ማለት ነው። የዛሬውን ደርሳችንን እዚህ ላይ እንቋጫለን። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه.